ይስጥልኝ ተመልካቾች፣ እንኳን ደህና መጣችሁ ወደ ሞ አንበሳ Art Studio Gallery። ይሄኛው ኤግዚቢሽን title ኡ Loyalty ይባላል። Loyalty በአማርኛ ታማኝነት፣ በአንድ ዓላማ የመጽናት ሀሳብ ነው እና እነዚህን ስራዎች የሰሯቸው ባለፈው 2-3 ሳምንት ውስጥ ነው። ብዙዎቹን አነስ ያሉትን በኋላ እናያለን። የመጨረሻውን ስራ ማሳያቸዋለሁ። መጀመሪያም የሰራሁት እንደዛው እና በዚህ theme ስር ሳስብ loyalty ማለት ምንድን ነው? ለአንድ ቤተሰብ፣ ህዝብ፣ አገር፣ ለአንድ ባለሙያ even አላማዬ ብለህ ደሞዝ ሳይኖርህ ቢሸጥም ባይሸጥም ብለህ የምትገባበት ነገር አለ እና እሱን ሁሉ እያሰብኩ ነው እነዚህን ስራዎች የሰራኋቸው። እና እንደምትመለከቷቸው ብዙዎቹ ከዚህኛው በስተቀር acrylic ነው። ይሄ ብዙዎቹ charcoal ኦች ናቸው። Charcoal ብዙ ጊዜ የሰራሁበት medium ነው። እንግዲህ አንድ ነገር ላይ አቋም ይዞ መቆየት የተማርኩበት መንገድ ነው ለኔ። ከዛ በኋላ ያሉት ሀሳቦች የፈሰሱት ነገሮች መሰረቱ አንድ ነገር ላይ መቆም ነው እና ትዝ ይለኛል ከመጀመሪያ ኤግዚቢሽን በኋላ painting ቢሆንም ቀለም ቅብ ቢሆንም የተማርኩት በ charcoal በከሰል መስራት ጀመርኩ ማለት ነው። እዚህ ጋር እንደምትመለከቷቸው እና በአንድ ሀሳብ ስር ሆነው በአንድ ኤግዚቢሽን ውስጥ ቢሆኑ በጣም የሚቀራረቡ ማለት ነው እና ሰዎች በባሬላ ሌላ ሰው ተሸክመው ሲሄዱ የሚያሳይ ሌሎችም ስራዎች አሉ። እሱን ሀሳብ እያሰብኩ የሰራሁት ነው። እዚህ ጋር አሁን በ group የቆሙ ሰዎች እናያለን። አንድ ሰው ወጣ ብሎ ቆሟል። ለየት ማለት አንዳንዴ እንደ ጥፋትም ወይም ደግሞ ከ society ው norm እንደመውጣት ልክ እንዳልሆነ ይታያል እና ያን ሀሳብ እያሰብኩ የሰራሁት ነው። አሁን የመጨረሻው ጥቁር ሰውን ስንሰራ አሁን በ painting ጥቁር color አይደለም። እዚህ ጋር እንደምታዩት ጥቁር ሰማያዊ አለ። የአካባቢውን color reflect ያደርጋል እና አንድ ነገር ጥቁር ወይ ነጭ ተብሎ define ለማድረግ as painter ስንሆን ደግሞ ቀለሙን ስለምናጠና እዛ ጥቁር ውስጥ ያሉ ሌላ color ኦችን እናስባለን። ከዛ ደግሞ የ anatomy የጥቁር ሕዝብ የእኛን character፣ ከንፈራችን፣ የአፍንጫውን የቅርጾች ምናምን እያሰብኩ ደግሞ የቀጠልኩት ነገር አለ። በተረፈ እነዚህ ላይ ግን color በ black and white ፎቶ ላይ ጥቁርና ነጭ እንደሱ በ tone ነው የሚቀመጠው። ያን ነው አንድ የወደድኩት ነገር። እዚህ ላይ ያሉ አሁን የሷ ፀጉር ቡና አይነትም ሊሆን ይችላል። እዚህ ላይ ጥቁርና ደብዛዛ ሆኗል። ሌላ የፊቷ color ትንሽ ጠበቅ ብሏል። ነጭ ሰው እንዳልሆነች እንረዳለን ከአፍንጫዋና ከከንፈሯ ቅርጽ ምናምን ውጪ ወይም curl ከሆነው ፀጉሯ ውጪ ማለት ነው። እና color ን በ tone ነው የማስበው ማለት ነው በ charcoal ሲሆን እና እዚህ ውስጥ ለእኔ painting ነው፣ ግን black and white ፎቶ ሲነሳ አንድ color የሆነ ነገር ደብዘዝ ጠቆር እያለ እንደሚመጣው እያሰብኩ ነው በጥቁርና ነጭ በከሰል የምሰራው ማለት ነው። ብዙ ሌላ የራሳቸው part የሆኑ ቀጣይ እንደ series ወይም እንደ theme ይባላል በስዕል ቋንቋ አሉ። እስቲ ገብተን ደግሞ እነሱን እንመልከታቸው። ብዙ part ያለው እዚህ ውስጥ ነው እና እዚህ ውስጥ ደግሞ ገብተን እንመልከት። ኃይለ ሥላሴ ናቸው። ብዙ ዓመት ስሰራ መሀል መሀል ላይ ይህንን ልስራ ብዬ ሳይሆን ይመጣሉ። በቃ ጊዜው ራሱ ሲጠራው የሚመጣ ነገር አለ አይደል? እና እነዚህን ስራዎች በሙሉ ከጨረስኩ በኋላ መጨረሻ የሰራኋቸው እሳቸው ናቸው እና ከእሳቸው ብዙ የተማርኩት ነገር አለ። እንደ ንጉስ፣ እንደ አስተማሪ ዓለም ላይ ትልቅ ለውጥ እንዳመጡ፣ ለኢትዮጵያ ትልቅ ለውጥ እንዳመጡ ሰው ታማኝነት የሚባለው ነገር ለሕዝብ፣ ለሀገር፣ አልፎም ተርፎ በሌላው ዓለም በጥቁርነታቸው በየኛ ወንድሞች በባርነት የተወሰዱትን ወደ North America ም ሆነ ላቲን አሜሪካ፣ South America ወይም ደግሞ even በአፍሪካ ውስጥ በቅኝ ግዛት ስር የቆዩትን ወንድሞቻችንን ነፃ ለማውጣት የኢትዮጵያ ንጉስ ብቻ ሳይሆን የጥቁር ሕዝብ representative ሆነው በታማኝነት በ loyalty ሀገራቸውንና ሕዝባቸውን ያገለገሉ መሪያችንን ነው እንግዲህ መጨረሻ ላይ የሰራሁት። በባሬላ ተሸክሞ የሚሄዱ ሰዎች አሉ። ልዩ ልዩ ነገሮችን አሁን እዚህኛው ላይ ቴክኖሎጂ አለ። ሞተር ሳይክል ይመስላል፣ ቀንድ አውጣም ይመስላል። ስለ ፈጠራ አንድን ነገር ከነበረበት ምንም ነገር ከምንም አይነሳም፣ ግን ከ nature ም ይሆናል motive የምንወስደው። ብዙ ቴክኖሎጂ ነገሮች ስናይ crane ን፣ forklift ን ምናምን ስናይ አንበጣ ወይ የሆነ ልዩ ልዩ እንስሳቶችን ቅርጽ እና mechanism ኣቸውን የሰውነት የ body mechanism ኣቸውን በፊዚክስ በሌላ በቴክኖሎጂ በ maths በሳይንስ እየተለካ same እንቅስቃሴ ነው ለውጥ የሚያመጣውና እድገት የሚያመጣውና ከተፈጥሮን ከመመልከት ነው እንግዲህ የምንሸከማቸው አንዳንድ ነገሮች ልናቀላቸው እንችል ይሆናል። ይሄ ነገር ምናልባት እንደ ቀንድ አውጣ እየተንቀረፈፈ የማይሄድ ነገር ሊሆን ይችላል። አንድ ሞተር ሳይክል አለ ሁሌ የምሰራው እና ጎማው ከሞተር ሳይክሉ በላይ ነው የሚሽከረከረውና እያለን እያለን የመሄድ የመፍጠር ሀሳብን እያሰብኩ ነበር ይህን የሰራሁት። እና ትግሉ ተሸክመን ስንሄድ ከምንሄድ ወይንስ በትንሽ ጎማ ብናደርግለት ቀሎ ይሄዳል። ከዛ ደግሞ symbol ም ሊሆን ይችላል። የምትበር ነገር ነው እዚህ አሁን ተሸክመው እየሄዱ ያሉት። መብረር የሚችል ነገር ከሆነ መሸከም ምን አስፈለገ እያልኩ እያሰብኩ ነው እንግዲህ ጨዋታ ይቀጥላል። ሲቀመጥ direct ያደርጋል እንዴት እንደሚፈስና እቺ አሁን ሽጉጥ ይዛ ወደዚህ የምተኩሰው ሴት ወደ እነዚህ ስራዎች እንድንመለከትና እንደ አንድ መጽሐፍ ነው ያስቀመጥኳቸው። ከገጽ ገጽ ታሪኩ progress እያደረገ እያደገ ይሄድ የለ እንደሱ። እዚህ ጋር ደግሞ እሷ አለች። እዚህ ጋር Invisible Door ይባላል ይሄኛው ስራ title ኡ፣ የማይታየው በር። አንዳንድ የማናያቸው በሮች physically ተዘግቶ ወይም ተከፍቶ የሚያስገቡን ወይም እንዳንወጣ የሚከለክሉን ብቻ አይደሉም። የሀሳብ በሮች አሉ እንጂ መሬት ላይ እንደውም በፊት ካሳያቸው አንዳንድ ኤግዚቢሽኖች ጋር እየተመለሰ ይያያዛል። Beyond Border የሚባል ኤግዚቢሽን ነበረኝ እና እዛ ላይ ከ border ኡ ባሻገር border አሁን አፍሪካን ብንመለከት የራሳችን ጉዳይ ስለሆነ border ኦችን እኛ አልሰራናቸውም ብዙዎቹን ከኢትዮጵያ አሁን ከቀረው part በስተቀር። ለምን colonialist ኦቹ በርሊን ኮንፈረንስ ላይ ሲከፋፈሉ ነው ሱዳን የፈጠሩት፣ ግብፅ ብሎ የፈጠሩት፣ ሌላ ኬንያ እያሉ እያሉ እያሰፋ ያመጡት እና እሱ የሀሳብ border ነው። የሀሳብ border እና ደግሞ ከዛ በኋላ ሰው አስቦ አንድን ሰውና አንድን ህዝብ ለመለያየት ወይ በጥቁር ህዝቦች ግን ወይ በቁመት ወይ በቅላት ወይ በርዝመት አንተ ካንተ ትሻላለህ፣ ሩዋንዳ ላይ እንደተደረገው እንደዚህ አይነት ነገሮች የሀሳብ border ኦች ይሰራሉ እና ስለእነሱ እያሰብኩ ነው የሰራሁት። ቴክኖሎጂም አለ፣ የኤሌክትሮኒክ ውሻ አለ፣ normal ውሻ አለ፣ military ውሻ ሊሆን ይችላል። እርዳታዎች አሉ፣ የኤስኤድ ምናምን የሚል ሬዲዮኖች እንደዚህ እንደዚህ እና አሁን ያለው የሀገራችን ሁኔታ ስሜት አለ አይደል? እሱ ይገባል። አላስበውም ብንልም ባንልም ስላለ በዛ inspire የሆነ ነው። እንግዲህ ይህም እንደዚሁ የጦርነት ሜዳ ላይ የሚታይ scene ነው። ቀራጺው አርቲስት ነው እያሰብኩ የሰራሁት ቀራጺ ነው እና የኃይለሥላሴን bust ነው የሚባለው ከወገብ በላይ እሱን ይዞ ቆሟል። እና ይሄ እንግዲህ ሀሳቡ አንድ አርቲስት አክብሮ አንድን የሀገሩን መሪ ወይም ንጉስ ወይም ከዛም በላይ በዓለም ደረጃ የሚታይ ሰውን ይሰራል፣ ተንከባክቦ እንዳይሰበር ይዞት ይንቀሳቀሳል። እና ያን እያሰብኩ ነው። መብራት አለ ከጀርባው የተንጠለጠለ እና የታሪክን መቀጠል አንዳንዱ ደግሞ ታሪኩ የኔ አይደለም ብሎ እንዲያስብ ስላደረገ ሊያፈርሰው ይችላል እና ያ ሀሳብ ነው። ከላይ ካለው ብንጀምር በዚህ side አንድ ሰው ሲነሳ ነው ጠመንጃ ይዟል ለመደገፊያ እና የምንነሳው አንዳንዴ ዱላ የምናነሳው ወይ መሳሪያ የምናነሳው እንደ ቃሉ ጠመንጃ ጸብን የሚያባረር ነገር ነው አይደል? ይሄ የአባቶቻችን መነሳት እዚህ ያደረሰን ነፃነቱ ምኑ የመጣበት እሱን እያሰብኩ ፀሐይ አለች ከላይ እየወጣች negative ነገር ብቻ ሳይሆን ብርሃን ተስፋም እንደሚመጣ ራስን በመከላከል ማለት ነው፣ ሰውን በማጥቃት ሳይሆን እና እንደዛ እንደዛ ነው እያለ ስለ እርሻም እያሰብኩ ነበር። ልዩ ልዩ የመቆፈሪያ መሳሪያዎች modernize ማድረግ እንችላለን፣ ወይም ማጨጃችን አጎንብሰን የምናዝበት ይሁን European ኦች የሆነ ሰዓት ላይ ቆመው ያዝዳሉ። እሱን ነገር እያሰብኩ ነው እንግዲህ የላይኛዎቹ እዚህ ጋር የተናደደ ሰው ስሜትን ንዴት ነው title ኡ የዚህኛው። እዚህ ጋር እጁ ወደኋላ የተጠመዘዘ ስሜትን expression ነው አይደል? እጅን መጠምዘዝ የሚባለው ነገር። ይሄኛው ደግሞ ነፃ ሆኖ እጁን ዘርግቶ እንደ መብረር አይነት እንቅስቃሴ ያሳያል። ያ ስሜት እና አንዳንዴ title ም አልሰጠውም። ለምን ተመልካቹ አይቶ free ሆኖ እንደ ራሱ ሀሳብ እንዲረዳው ለማድረግ ያክል። በጣም specific ከሆነ ግን እሰጠዋለሁ። ለምሳሌ ይሄኛውን the politician ነው ያልኩት።
Politician portrait ኡን ከሰራው በኋላ ያስታወሰኝ ነገር ነው። እና ሌላ ሰው መጥቶ "Politician እንትናን ይመስላል" ቀጥሎ መጥቷል። ግን character ኡ አለ አይደለ? ይሄ ካለባበሱ፣ personality ው፣ mood ኡ የግድ title ሊያሰጠኝ ሲሆን እንደዚህኛው politician ብዬዋለሁ ማለት ነው። ገንዘብን ስናስብ ገንዘብ መቁጠሪያው ላይ ነው የቆመው፣ ተሰክቷል እዚህ ጋር ካያችሁት። እና አንዳንዴ ገንዘብ ሊገዛንና አላማችንን ወይም ደግሞ የቆምንለትን ነገር፣ loyal የሆንለትን ነገር ሊያሳጣን ይችላል። እና ያንን ነው እንግዲህ ወደ ታች ያደረግኩት ማለት ነው መቁጠሪያው። ከሱ የሚበልጠው ገንዘብ አይጠቅምም ማለት አይደለም፣ ግን identity ያችንን የሚያሳጣን ከሆነ፣ የምናምንበትን የቆምንለትን ነገር የሚያሳጣን ከሆነ ቢቀርብን ይቻላል ማለት ነው። እንግዲህ ይሄኛው ስራ። እዚህ ጋር ደግሞ አንድ ጎሪላ እና አንድ ሴት park bench ላይ ቁጭ ብለዋል። ይህም title አልሰጠሁትም፣ ለምን ልገድበው አልፈለኩም። እና ጎሪላው እንደውም እኛ ሩዋንዳ ብንሄድ በጣም የሚኮራበት አፍሪካ ውስጥ ካሉ ድንቅ እንስሳቶች አንዱ ነው። ግን እንደ ስድብ የሚጠቀምበት ሰው አለ። እኛን ወደ ape ምናምን እያሉ ወደ ዝንጀሮ ናቸው፣ እኛ ደግሞ ነጭ ስለሆነ እንደዚህ ሀሳብ አለ። እና ያንን ሀሳብ እያሰብኩ ነው እንግዲህ ረጋ ብሎ አንድ ጎሪላ ፓርክ ወንበር ላይ ቁጭ ብሎ አጠገቡም አንድ ኮረዳ ስልኳን እየተመለከተች normally ቁጭ ብሎ የሰራሁት። ከምሰራበት material ከሰሩ ጀምሮ አጠቃላይ በስራ ውስጥ ያለው ሀሳብ philosophy ው የሚያጠነጥነው በአፍሪካዊነት፣ በጥቁርነት፣ በኢትዮጵያዊነት፣ በ generally ደግሞ ዓለም ላይ ባለው በዳያስፖራ መልክ ቢሆን በጥቁር ሕዝብ መልክና character አገላለጽ እንዴት ተቃራኒውን ነገር እንደ ትርጉም እንደተሰጠ ለመግለጽ እሞክራለሁ። እና ለምሳሌ አንድ ሰው የሚጠይመው ወይም ጠይም አያቶች ቅድመ አያቶች ስላሉት ማለት genetically ያም የተፈጠረው ብዙ ጊዜ ፀሐይ ውስጥ አያቶች ውስጥ ለኖሩ ቅምቅም አያቶቹ ምናምን እና ፀሐይ ውስጥ ከኖር ብርሃን የሚለው ነገር ለጥቁር ተቃራኒ ተብሎ የኛ color ተብሎ ተሰጥቷል። ደግሞ ጥቁር ሰው የለም፣ ነጭ ሰው የለም። ነጮች pink ናቸው። ጥቁር ሰው ደግሞ ቸኮላ color ሊሆን ይችላል፣ brown ሊሆን ይችላል፣ ጠበቅ ይላል። ጥቁር ጥቁር የሚለው ሰው ራሱ blue አለው ውስጡ። በ painting ስንመለከተው ስንቀላቀል ለምን አንድ ነገር ብቻውን አይቆምም። በአንድ ቃልና በአንድ አገላለጽ just ያንን ህዝብና ባህል የበታች ለማድረግ እና የራሱን ህዝብ ደግሞ የተሻለ ለማድረግ ንጣትን ወደ ብርሃን ተቃራኒው ማለት ነው። የምንነጣው ብርሃን ስናጣ ነው normally የምንቀላው እና መጥቆርን ደግሞ ወደ ጨለማ መውሰድ አይቻልም የሚለውን ሀሳብ አስባለሁ።